እኔ አሁን ምንም በቃ ፍቅር በዚህ ሰዓት አይደለም። ለምሳሌ ከፉአድ የሆነ ነገር አስቀየማት ማለት ወይም ደግሞ አስቀየማት እንኳን ብንል፣ ፉአድ የሆነ ነገር አስቀየማት፣ በቃ የማይሆን ነገር አስቀየማት ማለት ሮጣ አብርሽ ጋር መሄድ አለባት ማለት አይደለም።
ግጥና አሁን መጥፎ ነገር፣ መጥፎ ድብርት ውስጥ ያለው ፉ ነው።
ሰላሙ አሌይኩም ውድና ምርጥ የነላቲዩ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እኔ ያለሁ አልሐምዱሊላህ ደህና ነኝ። እንዴት ናችሁ እናንተ? ቆይታ ምናምን ሁሉ ነገር አሪፍ ነው። እኛ ጋር እንግዲህ አሪፍ ነው ማለት ይቻላል። እንግዲህ ያው ሁልጊዜም እንደምንለው ተመስገን ማለት ነው አይደል? አልሐምዱሊላህ ማለት ነው ለነገራቶች የተሻሉ እንዲሆኑ ማለት ነው። እና ቤተሰቦቼ እኔ ያው ታውቃላችሁ ሰሞኑ ቪዲዮ ላይ ምናምን ጠፍቻለሁ። ቪዲዮ ከለቀኩኝ ቆይቷል እና ለምንድን ነው ማሰራው ምናምን ነገር እያላችሁኝም ነበረ። ነገሮች ብዙም እንትን ስለማይሉ ነው፣ የሆነ ደስ የማይሉ ነገሮች በተደጋጋሚ እየተፈጠሩ ነበረ እና ሰሞኑ ከዛ በኋላ እኔ ጋርም ያለ ይሁን አንዳንድ ባለመመቻቸት ምክንያቶች ነው ቪዲዮ እየሰራህ ያልነበረው። Sorry ለዛ እየጠየቃችሁኝ የነበራችሁ ቤተሰቦቼ አመሰግናለሁ ይሄ ማለት ነው። እና ዛሬ በአንድ ጉዳይ ላይ እንድናወራ ምናምን ነገር ነው ወደዚህ ወደ እናንተ የመጣሁት ማለት ነው። ከጠፋሁበት ሰሞኑ አይታችሁ ከሆነ ያው ያለውን ነገር እናውቃለን አይደል? Social media ላይ ያለውን ነገር፣ አሁን ዩቲዩብ ላይ በዚህ ሰዓት ያለውን ነገር ሁላችንም እናውቃለን። እና ሂኩ ሰሞኑ አዲስ አበባ ምናምን ነገር ሂዳ ነበረ፣ ሂክማ ማለት ነው። እና የሆነ ያለውን ነገር ምናምን እዛ ሆና የለቀቀችው እንትን ነበር አይደለ? ቪዲዮ ላይ እና ሀሳቡ ነገር ምናምን አይቼ ነበር እና ተገናኝተን ነበር፣ ተደዋውለን ነበር። በእርግጥ ከእሷ ጋርም አብረን ቪዲዮ ከሰራን ምናምን በጣም ቆየ። ግን በቃ በዚህ ሰዓት ላይ ላገኛት ይገባል ብዬ ምናምን ደውዬላት ነበረ እና እዚህ ድንገት እንደመጣች እና ለሆነ ያህል ቀን ምናምን ድንገት እንደመጣች እዚህ ነግራኛለች እና እስቲ ላግኛት እና ባሉ ነገሮች ላይ ላውራት ምናምን ብዬ አስቤያለሁኝ። ምክንያቱም ያለው ነገር ጭራሽ በጣም ደስ አይልም አይደል? አጠቃላይ ያለው ነገር፣ ፉዬ ጋር ያለው ነገር፣ አሁን እየሆነ ያለ እየተደረገ ያለው ነገር በአጠቃላይ በጣም ደስ አይልም። እንደምታውቁት ምን አስበው እንደሆነ ባይታወቅም ፍቅርና አብርሽ እያደረጉት ያለው ነገር በፍጹም በፍጹም የሆነ ደስ የማይል ሁኔታ ላይ ነው ያለውና እስኪ ሂኩም ሄዳ እዛ ያየችው ነገር የተለየ ነገር ካለ እንትን ማለት እፈልጋለሁኝ። እሷንም ማውራት እፈልጋለሁኝ፣ መጠየቅ እፈልጋለሁኝ። እኔ ያለው ነገር በፍጹም ምንም ደስ አላለኝም። በቃ ምንም ደስ አላለኝም። አንዳንድ ቤተሰቦች የምታነሱት ነገር አለ፣ እንደዚህ አብረው መሆን አይችሉም የሆነ ነገር ምናምን ምናምን ነገር። ሰው አብሮ ለመሆን ሌላ እንደዚህ መጋባት የሆነ ነገር ማለት ብቻ አይጠበቅበትም። ታውቃላችሁ ቤተሰቦች፣ አብሮ ለመሆን ማለት ነው። አንዳንዴ ይሄ ወዳጅነት የሚባለው ነገር የሆነ መጨረሻው በጣም ማማር አለበት። ስንት ነገር የተከፈለበት ነገር በዚህ በአስቀያሚ ሁኔታ ይሄ ተሰዳድቦ የሆነ ሁለተኛ እንዳላይ የሆነ ነገር ምናምን ተብሎ የሚፈጠረው ነገር በጣም ደስ አይልም። ብቻ ቤተሰቦቼ ግን እስቲ ሂኩ እዛ ሄዳ ያየችውን ነገር እና ምን እንደሚሰማት ባለው ነገር እኔ ከሂክማ ጋር እንድናወራ እፈልጋለሁ። ምክንያቱም ያሳለፍነው ነገር አለ አንድ ላይ ማለት ነው። በእሷ ምክንያት በእነሱ ምክንያት አንድ ላይ በጣም የሆነ በቃ መጥፎ የሚባል ጊዜ ላይ ስላሳለፍን ያንን ጊዜ አስታውሳ አሁን ያለው ነገር ስላለው ነገር ምን እንደምትለኝ እንትን ማለት እፈልጋለሁ። እስቲ ደርሻለሁ ምናምን ነገር ብላኝ ነበር፣ ደውዬላት ነበረ። እስቲ ድጋሚ ካልሆነ እንትን እላታለሁኝ። አላቅም ቤተሰቦቼ፣ እናንተም እስቲ ያላችሁ ሀሳብ እኔ ግልጽ የሆነ ነገር ባለው ነገር real ደስተኛ ናችሁ። አንዳንዴ comment ላይ ሰይ የሆነ ነገር ምናምን ማለት የሚባሉ ነገሮች ና ያለኝ በቃ ጥሩ ነው የሆነ ነገር ምናምን ምንም ሊገባኝ አይችልም። በዛ ሰዓት ላይ ምን ያህል ደስተኛ እንደነበራችሁ በእነሱ አብሮነት ምናምን ነገር ስለማቅ ማለት ነውና ዛሬ ላይ ግን እንደዚህ እንኳን በቃ እና አንዱን ነጥሎ አንዱን የሆነ ነገር ማለት ማወደስ፣ አንዱን የሆነ ነገር ማድረግ ምናምን በፍጹም ከኛ የሚጠበቅ ነገር አይደለም። በእርግጥ more እኔ ከ family ብዙ አልጠብቅም። ብቻ እስቲ ሂኩ ትምጣና እንትን እንላለን።
ሊና ቢወረስ በክፉ ትዝታ ልቦና የሻረው በጣፋጭ ትውስታ
በአብሮነት ጎዳና ገስግሶ የሚያነግሰው መሆኑ ብቻ ነው ጓደኛ ሰው።
አለሽ?
አልሐምዱሊላህ። የዋ ምን ይሆናል?
አለን አልሐምዱሊላህ። የዋህ ምን ይሆናል? ወላሂ አይ ደስ ይላል። ወላሂ ማነው ምንም አለመሆን ነው።
በሰላም ነው?
በሰላም ነው ማለት።
አይ ስለ የሆነ ክስት ምናምን አልክብኝ።
ኧረ እኔ ደህና ነኝ፣ ምንም አልከሳውም። ቤተሰቦች እንደውም በጣም አምሮብሃል፣ በጣም ሰሞኑ ምናምን ወፈርክ ምናምን ነገር ምንድን ነው የተመቸህ ምናምን እያሉ ነበር።
ጭራሽ ኧረ መወፈር ማለት ሉሲ መምሰል ነው።
ጭራሽ ማለት ነው። ተከበሪ እረፊ። ለሰው የሆነ ሰው ሞራል የሚባል ነገር አለው እና ያ ነገር መጠበቅ መቻል አለበት።
እንደዚህ መደባበቅ ምናምን እንደማይመቸኝ ታውቂያለሽ።
እንደዛ ሳይሆን እንደዛ አይደለም። እና አሁን አንቺ አሁን ደስ ወይ ይመስላል አሞ ነበር ጭራሽ አሞ ነው ምን ማለት ነው?
ግን በሰላም
አሞ ነበር
እና እኔ ምን ልበል ታዲያ? እንዲገርጥ ጠቅሳይ
Family እንደዛ የሚያስብል ነገር አለ። ይህ ደግሞ ቆይ ሰላም በያቸው እና እኔን እንትን ትያለሽ እንኪ ሰላም በያቸው በስነ ስርዓት። ከዛ በኋላ ችግር የለውም ታመሃል ጭራሽ
ይዣለሁ አትለየም ሽሉ ስለፈለጉ
ያው ይኸው እዛ ጋር ተገትሮልሻል። ሰላም በይው እሱንም ቤተሰቦችንም ሰላም በያቸው። ከዛ በኋላ እስቲ
ይቅርታ እኔ ምንም አላወራውም።
ምንም አላወራሽም፣ እናወራበታለን፣ ችግር የለውም።
በመጀመሪያ ካሜራ ማለችን ጓደኛችን ሰላም ብዬ ካለው እና ውድ ቤተሰብ ምን ነው እየተካሄደ
ሁለቱም ይከብድሻል ብዬ ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቻችን እንዴት ናችሁ? እኔ ያለው በጣም ደህና ነኝ። ዛሬ እንግዲህ አብሮ አደጌ ጓደኛዬ ወንድሜ መከታዬ እና እንዲህ እንዳሞራ በቃ እንዴት አድርጎ እንደጠራኝ እናንተ አታውቁ። እውነት የምሰራው ስራ ትቼ ነው የመጣሁትና ያው እኔ እንደዚህ በቃ ምን ልበላችሁ፣ በነገራችን ላይ ደህና ናችሁ ባላችሁበት ሰላማችሁን ብዝት ብዝዝት ይበልልን እና ደግሞ ያው ረመዳን ደርሷል። በዚህ አጋጣሚ ያስቀየምኳችሁ ያስከፋኋችሁ ሰዎች ካላችሁ አፉ በሉኝ፣ አፉ ብያችኋለሁ።
ነው እኔ ቤት ብዙ መከፋት ምናምን ነገር ቤተሰቦች
አይ መከፋት ምናምን ነገር ብሎ ነገር የለም። ሰው በትንሽ ነገር ነው የሚከፋው በዚህን ጊዜ ሲሉ ሰምቻለሁ።
እሺ ችግር የለውም። እንደዛ ከሆነ እኔ እንደዚህ አድርጊልኝ mic ኡን
Mic ሊያዝል ብዬ እኮ
አመሰግናለሁ። አላህ ይስጥልኝ። ግን ብቻ ግን family ዎች ከሂኮ በራሱ እንደዚህ የሆነ በቪዲዮ ከመጣን የሆነ ነገር እንትን ካልን በጣም ቆየ እና አንዳንድ family ዎች
ፏድ በቃ በጣም ረጅም ጊዜ
ያ የሆነ ጊዜ ላይ ከነ ፍቅር ጋር
ስራ ገባክ ምናምን በስራ ምክንያት ተጠፋፋን።
ካሜራ ያዝኩት ቤተሰቦች ከኛ የሆነ የሚጠብቁት ነገር አለ ሁሌም ማለት ነው እና ግራ የሚያጋባቸውም ነገር አለ አንዳንዴ።
ጥያቄን በትክክል አገኘው ልጠይቅ ነበርና ያው በጣም ብዙ አወራው ለፍልፍ አትፍረዱብኝ። እና ለምን ነበር እንደዚህ ምንድን ነበር የሚባለው? አቻኩለክ አክንፈ ነው
ደስ ያለሽ
ብቻ ያው አከናፍ ብቻ ይቅር።
እኔ
አጣድፈክ የጠራኸኝ ምክንያት ምንድን ነው ማወቅ እፈልጋለሁ። እንዴ
ያው እዛ ነበርሽ እና ፌን እንትን ብለሽው ነበር አግኝተሽው ነበር ምናምን እና ያለው ነገር ያው አልተገናኘንም፣ በዚህ ጉዳዮች ላይ አላወራንም ከአንቺ ጋር እና ምልሽ የሆነ የነገርሽ የተወሰነ ያልሻቸው ነገሮች ነበሩና ፉ ያለው ነገር እንዴት ነው? Peace ነው ስሜቱ ነገሩ ስታዩ
ባትጠይቀኝ ደስ ይለኛል። ማለት ያው እኔ ፉን በአሁን ባለበት ሁኔታ ላይ ካሜራ ላይ ማውጣት አልፈለኩኝም። ስለ ሌላ ሰው እሱም ሊሰራ ሊወጣ ይችላል፣ ግን እኔ በቃ እንደዚህ ሆኖ ሳየው ካሜራ ላይ ማውጣት አልፈለኩኝም፣ ለቤተሰብ ማሳየት አልፈለኩኝም። እና አሁንም የመጣሁት የሆነ ማስተካከለው ነገር ስላለ ነው እንጂ እኔ ከፉ ላለመራቅ ለራሴ ቃል ገብቻለሁ እና ያው በመለስ አይቀርም እሄዳለሁ።
እንትን ማለትሽ አይቀርም። ግን አሁን አጠቃላይ ያለው ነገር አንደኛ ይሄ አሁን ፉዬ ያለበት ሁኔታ ብዙ family ዎች ቤተሰቦችን እያስጨነቀ ያለው ጉዳይ ነው ማለት ነው። በዚህ ሰዓት አሁን ፉአድ ያለበት ሁኔታ እና በጣም ደስ አይልም። ይሄ አሁን ከፍቅር ጋር ያለው ነገር እኔ በጣም ምንም ምኑም እንትን አልልም ብሎኛል። ከአንቺ ጋር ራሱ በዚህ ጉዳይ ላይ ተገናኝተን ማውራት አልቻልንም፣ አልተገናኘንም። ምናልባት ከቀድመን በሌላ መንገድ እንትን ብለንበት ቢሆን የሆኑ የሆኑ ያወራናቸው ነገሮች አሉ። ግን በዚህ ይሄ ጉዳይ በቃ እምልሽ አሁን ፍቅርና ፉአድ ጋር አሁን እየሆነ ያለው ነገር እኔ የሚጠበቅ ነገር ነው ብዬ አላስብም። እና ደግሞ ይበልጥ ደግሞ አሁን በዚህ ሰዓት ላይ ፍቅር ደግሞ እያደረገችው ያለው ነገር እኔ ይቅርታ አድርጉልኝ ቤተሰቦች፣ ያው እንትን የምትሉት ነገር ሊኖር ይችላል፣ ግን በፍጹም የሆነ ጥሩ ያልሆነ ነገር ነው በጣም እንትን እያለች ያለችው ማለት ነው።
ምን እንደምልክ አላውቅም፣ ግን አሁን ፍቅር ልክም ትሁን ስህተትም ትስራ የምታውቀው ራሷ ናት። ገብቶሃል? እዚች ጋ ስለ አንደኛ እኛንን መመለስ ያለብን እነሱን፣ ሌላ ሰው እኔ ዝም ብሎ ስላወራ ወይም ደግሞ ወጥቶ ስለተናገረ ቪዲዮ ስለሰራ ምናምን ስለሌላ አይመለከተኝም። ገብቶሃል? ነገር ግን ፉና ፍቅር የኔና የአንተ ኃላፊነት ናቸው። እስከ ዛሬ አብረን ያደግነው፣ አብረን የተማርነው፣ አብረን የተጫወትነው፣ አብረን በልተናል፣ አብረን ጠጥተናል፣ ብዙ ነገር አሳልፈናልና አሳልፈን ለሌላ ሰው መስጠት የለብንም።
ስቢው ፉአድ ሲሄድ ከዚህ ምንም ነገር ተማምኖ አይደለም፣ ምንም ነገር እንትን ተብሎ አይደለም አይደለ? በቃ የሆነ አብሮ ለመሆን አብረን ሆነን የተሻሉ ነገሮችን እንሰራለን፣ አብረን ሆነን እንለወጣለን። ካስታወስሽ ባለፈው እንደውም እሱ በቃ ትቶ አይደለም በቃ እንደዚህ እንደዚህ ፍቅር አንቺ እዚህ እንትን ብለሽ መስራት እንትን ትችያለሽ፣ እኔ ግን መሄድ አለብኝ ምናምን አይነት ነገር እና ደግሞ እዛ ሄዶ ራሱ እየተቸገረ ነበረ። አሁን ጭራሽ አስቡት የሆነ የሆነበት ፍቅር እያለች አስቢ፣ ፍቅር እያለች ፍቅር የራሷ የሆነ ነገር ምናምን ነገር ማረፊያ ነገር እያለ ይሄ ልጅ በዚህ ሰዓት በጣም እየተቸገረ፣ እኔ ሌሎቹን ለምሳሌ አሁን እነ ኤፍሬምን ምናምን ምናምን ሌሎቹን ሌላ ነገር thank you ነው ማለት የምፈልገው። እንደውም በዚህ ሰዓት አብረውት ስላሉ እኔ thank you ነው ማለት የምፈልገው። ከዛ ባለፈ ግን ይህ የሆነ ይሄ በቃ ያለፈ ነገር መሆን የለበትም። የሆነ ስህተት እንትን ብሎም ከነበረ ለምሳሌ አሁን የሆነ ፉአድ የሆነ maybe ፍቅር ላይ የሆነ ነገር እንትን ያለው ነገር ካለ ወዳጅ እንደ ወዳጅ ይጋጫል። ወዳጅ እንደ ወዳጅ ማለት ነው። ምንም ነገር ይጋጫል አይደል? እግርም ይሁን ምናምን ነገር ይጋጭብናል። ግን ደግሞ መፈታት ያለበት በዚህ መልኩ አይደለም። በቃ አንተም የራስ ጉዳይ ምናምን ነገር መባባል በፍጹም እንትን የሚል ነገር አይደለም። ከነሱ የሚጠበቅ አይደለም።
ግልጽ ነው።
እኔ አሁን ምንም በቃ ፍቅር በዚህ ሰዓት አይደለም። ለምሳሌ ከፉአድ የሆነ ነገር አስቀየማት ማለት ወይም ደግሞ አስቀየማት እንኳን ብንል ፉአድ የሆነ ነገር አስቀየማት፣ በቃ የማይሆን ነገር አስቀየማት ማለት ሮጣ አብርሽ ጋር መሄድ አለባት ማለት አይደለም።
ይሄ እኮ ጥፋቷ ጥፋትም ይሁን እውነት እሷ ናት የምታውቀው። አንደኛ ይኸውልህ እኛ ጓደኞቿ ነን። ኧረ ስህተት ስትሰራ እኛ ነን የምንመልሳት።
እሺ እንመልሳታለን። በነገርሽ ላይ አሁን እንደዚህ እሷ ወጥታ በሚዲያ ነው አይደል የምትናገረው? በካሜራ የተጀመረ ነገር በካሜራ ይለቅ ነው አይደለ? ስለዚህ እኛም ልንመክራት ልንናገራት፣ እኔ አሁን በዚህ ሰዓት አጠገቧ አይደለሁም አይደለ? አላገኘኋትም እና ደግሞ የምንገናኝባቸው መንገዶችም የሉ። ግን ደግሞ ልናገራት የምችለው ልነግራት የምችለው ሀሳቤን በካሜራ በሚዲያ ይሆናል ማለት ነው።
ስለዚህ አሁን ስለሷ ጥፋት እያወራክ ነው ወይስ
የእሷንም የምናየው ነገር ስለ እሷ ጥፋት ብቻ እኮ አይደለም። ይሄ መሆን የሌለበት ነገር ነው። በቃ አጠቃላይ እና ፍቅር ልትሰማን የምትችል ከሆነ እኔ አንቺ ራሱ አሁን እኔ በቃ መሆን የለበትም እንድትያት ነው የምፈልገው ማለት ነው። እዚህ ጋር መስተካከል አለበት።
ይኸውልህ አሁን እዚች ጋር እኮ ማለት ነው የእሷም የእሱም ጥፋት የለበት። በቃ ፈጣሪ ካለ አንድ ይሆናሉ፣ ካላለ መለያየት ካለባቸው እንደ ድሮ እንደ ጓደኝነት እንደ እህት እንደ ወንድምነት መቀጠል ይችላሉ።
እኔ ቀጥሉ። እኔ እኮ በነገርሽ ላይ አንድ ይሄ ምን የምፈልገው ከነሱ
ግን አሁን ፍቅር እኮ ሰው አታ አይደለም ወደ አብርሽ ጋር ሄደችው። ከዚህ በፊት በጣም ብዙ እንደተሰቃየን ታውቃለህ። በጣም ብዙ ነገር
አሳልፈናል። እኛ በአብርሽ ምክንያት ብዙ እንትን አላለም። እኔ አሁን ዛሬ ላይ አብርሽ የሆነ መጥፎ ነገር ምናምን ሆኖ አይደለም፣ ከዛ በፊት እንደተናገርኩት ግን እሷና አብርሽ በነበራቸው ነገር ላይ እኛ በጣም ከባድ ጊዜ አሳልፈናል። እውነታው ማለት ነው፣ real ማለት ነው። እናንተ ራሱ ቤተሰቦች በጣም በቃ ከሚባለው በላይ መጥፎ ጊዜ አሳልፋችኋል በእነሱ ምክንያት።
እኮ አልኩህ። ከይቅርታ በላይ አለ።
ይቅርታ ጸዴ ነው። በቃ ይቅርታ እኮ ሲጀመር ፉ አይደል እንደ ተነጋግረንበት አምነንበት ከፉአድ ጋር ሄደው ነው የፈቱት።
ስለዚህ በቃ ይሄ እኮ እኛን የሚያሳስበን ነገር የለም።
ግን ደግሞ አሁን ዛሬ ላይ ፉ የሆነ ነገር ምንም በማይመቻቸው ቦታ ላይ፣ ማንም የሆነ ነገር ሮጦ በሚሄድበት ቦታ ላይ፣ ይሄ ልጅ ቡታጀራ ላይ ቢሆን የትኛውም ቦታ ላይ የትኛውም ቀበሌ ላይ ምናምን ቢሄድ ማንም የሚያውቀው ልጅ ነው። ምንም ነገር ሊያደርግለት ይችላል። የትም እንትን መሆን ይችላል። ግን እዛ ማንም እንትን በሚሄድበት ቦታ ደግነቱ ነው የፊ መኖራቸው
በየሁሉም ቦታ ላይ አላህ አለልክ። የትም ቦታ ብትሄድ የትም ፈጣሪ አለ። ግን ይኸውልህ አሁን ምንድን ነው እዚች ጋር አንተ እኔ እንጃ ብቻ ንላ እኔ ምን ብዬ እንደምናገር ካላት
እኔ ምንም አትበይኝ፣ ግን ምንም ምን እንድትይ መሰለሽ፣
በቃ አሁን ስለነሱ መጥፎ ነገር ማውራት
ፍቅር ነገሮችን እንዴ መጥፎ ነገር መች አወራሁኝ እኔ ስለነሱ?
እኮ በቃ አሁን ጥፋተኛ ናት እያልከኝ እኮ ነው። እንዴት ነው የእሷ ጥፋት ሊሆን የሚችለው? እሷም እኮ ጥፋቱም ይሁን እውነት እያልኩህ ያለሁት በራሷ መንገድ መፍታት ትችላለች። እኛም ደግሞ ከጎኗ ሆነን ልናግዛት ይገባል። እንዴ እሷ በራሷ መወሰን ሰው አጠገቧ ስለሌለ ራሷ ወሰነች፣ የሚመስላትን አደረገች አይደለ? ስለዚህ እኛ ቀስ ብላ መመለስ
እንዳናግዛት አይደለም። እኔ አሁን ያለማገዝ የሆነ ነገር ሆኖ አይደለም። እስከ ዛሬ ድረስ እኔ ያለሁት ፍቅር ፍቅርን ስል ነው። የትም እዚህም አንቺ በአካልም ይሁን ምንም ቪዲዮም ላይ ምንም ይሁን ፍቅር ፍቅር ስንል ነው ያለ ነው። በቃ በምንም አይነት ምክንያት ፍቅር መውደቅ የለባትም፣ የተሻለ ነገር መሆን አለባት፣ የሆነ ነገር መሆን አለባት ምናምን እያለን ያለ ነው። አሁንም ያንን ሀሳቤ እንትን ብሎ አይደለም፣ ተለውጦ አይደለም። ግን ደግሞ አንዳንዴ በስነ ስርዓት እንደ ወዳጅም እንደ family የሚሆን በቃ ስህተት የሆኑ ነገሮች ስህተት ናቸው መባል አለባቸው
እኮ ማለት ያለብን ይኸውልህ፣ ስህተት ነው ስህተት አይደለም ብለን እኛ ራሷን ለሷ መመለስ የምንችለው እያልኩክ ነው።
እንደ አጠቃላይ እስክናገኛት ድረስ፣ እኔ አሁን እስካገኛት ድረስ አንቺ አግኝተሻታል፣ ሀሳብሽን ነግረሻታል በስነ ስርዓት ምናምን እና ያለውን ነገር ከሷ የተረዳሽውን ነገር maybe ምክንያት ኖሮ ከሆነ እኔ ከዛ በፊት ለምንድን ነው ይሄ ነገር ምናምን ብዬ ጠይቄያለሁ። ለምንድን ነው ይሄን የምታደርገው? ምክንያት ካላት። ከዛ ባለፈ እኮ እኔ ብቻ አይደለሁም ይሄን ነገር የምጠይቀው፣ በጣም ብዙ ቤተሰቦች፣ በጣም ብዙ ማለት ነው ቤተሰቦች ያ ነገር ያሳስባቸዋል።
ይኸውልህ አውቃለሁኝ፣ እንደሚያሳስባቸው አውቃለሁኝ። ነገር ግን ማለት ነው እዚች ጋር በሰው ላይ መፍረድ አንችልም።
እሺ ለምሳሌ እቺ ልጅ በጣም አንዳንድ ቦታ ላይ በቃ በጣም በመጥፎ እየተሳለች ያለችበት ሁኔታ አለ። ምክንያቱ ምንድነው? አሁን ከፉዬ ጋር ወይም ደግሞ አሁን ገና ፉ የሆነ ነገር ሆኖ እያየን ነው። እሺ
ማድረግ ይችላል። እኔ ይኸውልህ ስለ
ሰው አይደለም፣ እኔ ሌላ ሰው አይደለም። ለምሳሌ ፏድ የሆነ ነገር ውስጥ ሆኖ እዛ ጋር ተጎድቶ ቤት ውስጥ እንትን ብሎ እያየ ሄደ እሷ ስትዝናና የሆነ ነገር ስታደርግ ምናምን ነገር ታሳየናለች። እኔ አትዝናና አይደለም፣ ደስታዋ እንትን ብሎኝ አይደለም። ግን እንዴት ነው የፏድ ህመም የማያማት?
በቃ እሺ ይኸውልህ ይሄ እኮ እኛንን እንትን ማለት የምንችለው ማስተካከል የምንችለው አይደል?
እሺ ይኸውልሽ፣ ምናልባት ይኸውልሽ ይሄ ቪዲዮ ሊደርሳት ወይ ልታየው ትችላለች። የሆነ እኔም ልከራከርሽ አልፈልግም እና እኔና አንቺ ብዙ የምናወራቸው ነገሮች አሉ።
ከዚህ ውጪ ከተገናኘን ቆይቷል። ወንድሜ ነው፣ እሷም እህቴ ናት። ሁለቱም ጋር ስህተት አለ፣ ሁለቱም ጋር እውነት አለ። ስለዚህ እነዚህ ልጆች እኮ እኛንን ቀርበን በስነ ስርዓት አንድ ላይ አድርገን የውስጥ ህመማቸውን አውጥተን ልናሳያቸው የምንችለው ሁለቱ አንድ ላይ እንዲሆኑ ቢያንስ እንኳን በፍቅር እንኳን ባይቀጥሉ እንደ ድሮ ጓደኝነታችን፣ ወንድምነት፣ እህትነት፣ አብሮ አደገችንን በቃ የድሮ ጀማዓችንን እንዲመለስ እፈልጋለሁ።
የምፈልገው ያንን ነው። እኔ ፍቅርና
በቃ ይሄ ማድረግ የምትችል ከሆነ እከሌ ጥፋተኛ ነው እከሌ እውነተኛ ነው ብለህ አትወስን።
ግን ምን አለ መሰለሽ ሂክማ፣ እኔ ሳጠፋ፣ እኔ አሁን ወዳጅ ከሆንሽ ጓደኛ ከሆንሽ ሳጠፋ አጥፍተሃል ነስረታ፣ በዚህ በዚህ ነገር ተስተካከል። አሁን ለምሳሌ አሁን አንቺ አግኝተሻታል አይደለ?
አገኘኋት፣ ማድረግ ያለብኝን አድርጌያለሁ። አሁንም ቢያንስ የሆነ አስቸኳይ ጉዳይ ስለገጠመኝ ነው የመጣሁት እንጂ እኔ ከሁለታቸውም ጋር መራቅ አልፈልግም። ነገር ግን ሚዲያ ላይ ይዤ አልወጣም ስለነሱ ማውራት ያለ እኔ ሁለቱ አንድ ሆነናል ታርቀናል ካሉኝ ይዣቸው እመጣለሁ እንጂ ከዛ ውጪ እኔ ማንም ቪዲዮ ሊሰራባቸው ይችላል፣ ከነሱ ጋር ሊሰሩ ይችላሉ፣ የራሳቸው ሊሰሩ ይችላሉ። ግን አይመለከተኝም። ይሄ ጉዳይ አይደለም። እኔ ግን በራሴ በቃ ህመማቸው ህመሜ ነው። ገብቶሃል? እነሱ እንደዛ እየተሰቃዩ እንደዛ ደብሯቸው እያየው ለራሴ ቪዲዮዬን ለማስቀጠል ወይም ደግሞ እይታዬን ለማሳየት ብዬ እነሱን ማሳየት አልፈልግም።
ምን መሰለሽ፣ ደብሯቸው ስትይ ማን የደበረው የሚለውን ነገር እዚህ ጋር በደንብ ማየት አለብሽ። ማን ነው መጥፎ ጊዜ ሁኔታ ውስጥ እያሳለፈ
ያለው? አሁን መጥፎ ነገር መጥፎ ድብርት ውስጥ ያለው ፉ ነው አውቃለሁ። ሄጄ አይቻለሁ። እጁን ተሰብሯል፣ ታሟል፣ ተጎድቷል። ግን አሁን ሁለቱም ላይ መፍረድ አንችልም።
እኔ እኮ እየፈረድሁኝ አይደለም ሂክም፣ ግን ደግሞ ይሄን ጊዜ እሷ ዝም ብላል። አሁን እኮ ባለፈው ፉ በስነ ስርዓት ይቅርታ ልጠይቀው ምናምን መታ በስነ ስርዓት አላ የሆነ ነገር እንትን በፈለገችው መልክ እንትን አላላትም። ተናዶ ነበረ ተናዶባት ነበረ የሚሆን የሆነ ነገር ምናምን በስነ ስርዓት ያ ነገር አናዷት የሆነ ነገር ሊሆን ይችላል።
ቦታው ላይ
ግን በዛ ነገር ላይ ተመስርታ የሆነ ነገር ፏድ ስላላት ሌላ የባሰ ጥፋት ውስጥ መግባት የለባትም።
በጥፋት ላይ ጥፋት በሆነ በስተት ላይ ስተት ምናምን መደራረብ በፍጹም የሚሆን ነገር አይደለም። ደስ የሚል ነገር አይደለም።
እሺ ይኸውልህ ነስረላ እንደዛ ነው አይደል? አሁን ቤተሰብን ቻው እንበላቸውና አንተ፣ እኔ፣ እሱ፣ እሷ ሆነን ልጆቹን ቢያንስ በቻልነው አቅም በቻልነው ጥረት ሁለቱ ለማስታረቅ እንሞክር። በቃ በዚህ በኩል የምታግዘኝ ከሆነ ከጎን ይሁን። ከዛ ውጪ ግን አሁን ቤተሰብ ሰላም ቻው በላቸው።
እኔ ሂክም እኔ ያለው
የምር እኔ አልቀየምክም ነላ።
እኔ መቀየም አይደለም። ለምንድን ነው እኔን የምትቀየሚኝ? እንዴ
ምክንያቱም ሁለቱም እየለያየክ ነው። ይሄ ከዚህ በፊት የሌለብህ ባህሪ እንዴት ነው አሁን ላይ
እኔ እኮ እየለያየሁ አይደለም። እንዴ እንዴት ነው እየለያየሁ ያለሁት? እኔ እኮ እንትን እያልኩ ያለሁት ይሄ ነገር መጨረሻው የሆነ የተሻለ ነገር ማምጣት አለበት ነው። ከዛ ባሻገር እንጂ እኔ እኮ እየለያየሁኝ አይደለም። ሂክም ነይ እሺ፣ እንቋጨው አሁን 2 ደቂቃ በቃ እንቋጨው በዚህ እሺ። እና ሂክም እኔ እየለያየሁኝ አይደለም። ምንም አይነት ነገር እኔ እንደዛም እንዲፈጠር አልፈልግም። እኔ የምፈልገው ይሄ ወይኔ የሆነ ነገር ይጋቡ ይፋቀሩ አይነት ነገር ሁላ አይደለም። ግን ቢያንስ አብረው በቃ አለ ይሄው እኔና አንቺ እኮ ይኸው ከስንት ከተጠፋፋ ቆየን አይደለ? ቪዲዮ ነገር ከሰራ ምናምን በኋላ ግን ዛሬ ላይ የሆነ ነገር ውስጥ እንትን ብል መተሽ ምን ልትይኝ ትችያለሽ? በቃ ንላ አለሁኝ ምናምን ነገር ልትይኝ ትችያለሽ። እኔም የምፈልገው ያን አይነት ነገር እንዲባባሉ ነውና እኔ በምትፈልጊው መንገድ መሄድ ባለብን መንገድ ሁሉ እንሄዳለን። ግን ችግር የለውም። እሺ family ዎችን የሆነ ነገር እንትን እንድትል ነበረ ዛሬ እሺ እኮ ነው ያመጣኋት ብቻ ወደዚህ ቤት ይዣት የመጣሁኝ ከመጣችም አብረን ከሰራንም ስለቆየ ነበርና ቆይቷል። ከዛ ደግሞ አሁን ያለው ነገር ደግሞ በጣም የሆነ ደስ አይልም፣ አሳሳቢ ነው። በዛ ነገሮች ላይ more እንደዚህ ከጭቅጭቅ ይልቅ ሌላ የተሻለ ነገር እናወራለን ብዬ አስቤ ነበረ። ግን እስቲ በቃ እንዳለችውም ከይኩም ጋር አውርተን የሆነ የተሻለ ነገር የተሻለ ውጤት ይዘንላችሁ እንመጣለን ብዬ አስባለሁ። Family ዎች የምታያቸው ነገር ካለ መጨረሻ ላይ ቤተሰቦች።
እንግዲህ ቤተሰብ እኔም ላይ ብዙ ተስፋ አድርጋችኋል አውቃለሁኝና ተስፋችሁን እንዲሁ አላጨልምባችሁም። እኔ ባለፈውም ቪዲዮ ላይ ይዤላችሁ ያልመጣሁት ምንድን ነው ያው ያለበት ሁኔታ በጣም ከባድ ስለነበርና እኔ ድብርት ውስጥ ሆኜ ካሜራ ላይ መግባት ስለማልፈልግ እሱንም አላስገባሁትም። ምክንያቱም እኔ መጠቀሚያ ስላላረኩት ነው። እንደዛ አይነትም ብቻ ሳይሆን እሱ እንደዛ ደብሮት አሞት ተከፍቶ አይቼው ካሜራ ቪዲዮ ስራ ላይ በጭራሽ ማለት ስለከበደኝ ነውና ቤተሰብ በቻልኩት ያህል ሁለቱንም አንድ ላይ አስታርቄ ቢያንስ እንደ ፍቅረኛሞች ባይሆንም እንደ ጓደኝነት፣ እንደ ወንድምና እህት፣ እንደ አብሮ አደግ በቃ እንደ ድሮ ማለት ነው እንደመጀመሪያው እንደምታውቁት አድርጌ ይዤላችሁ ቃሌን እሰጣችኋለሁ ይዤላችሁ እንደምመጣ። ቤተሰብ ያው እስከዛ ፈታ አመሰግናለሁ።
በሉ እንደምንመጣ። አስተካኪው።
ስለዚህ ቤተሰብ በጣም ነው የምንወዳችሁ፣ በጣም ነው የምናከብራችሁ። እኔና ልላ ስለተጨቃጨቅን በጣም ይቅርታ። እንወዳችኋለን።
ሰላም ሁኑልን ቤተሰቦች። እንግዲህ እንገናኛለን።